ዲያቆን ሰላም ኖት?
እግዚአብሔር ይመስገን ሰላም አላችሁ በያላችሁበት። እግዚአብሔር ይመስገን። አመሰግናለሁኝ ስለተቀበላችሁኝ። ትንሽ ከ3 ዓመት በፊት የ car accident አጋጥሞኝ ነበረና እግሬ ላይ አለ አሁን ጠባሳው። በእርግጥ ግን ያው እንትኑ በብርድ ሰዓት or ብዙ ሰዓት ስቆይ ስቆም ግን የማቃጠል የመነዝነዝ ምልክት አለበት እና እሱን ነገር እንዴት ነው ለማለት ያክል ነው። እና ሌላ በተጨማሪ ወባ በጣም ያስቸግረኛል። እንግዲህ 3 ዓመት already ከዛ በላይ ሊሆን ይችላል ይሆናል ብዬ አስባለሁ ከያዘኝ እና ስትነሳብኝ እንደ አጋጣሚ ሁለት ነበሩ፣ vivax እና falciparum፣ እና እነሱ የተዘባረ እንትን አንድ ላይ የሚነሳሉ፣ ብቻውን ደግሞ vivax ዋ ትነሳለች እና እሱን ነገር እንዴት ነው? መድኃኒት ሰጠውኛል ከዚህ በፊት Coartem ወስጃለሁ፣ ግን እየተነሳብኝ አቃተኝ። ምን ይሻላል?
እሺ ዲያቆን የት አካባቢ ነው የሚኖሩ?
እንደ አጋጣሚ ወባዋን የያዘችኝ ቴፒ ሄጄ ነበረ እንደ አጋጣሚ ዘመድ ለመጠየቅ እዛ እንደ አጋጣሚ ያዘችኝ። አሁን የምኖረው አዳማ ነው እና ብዙ ሰዓት ትነሳብኛለች፣ ግን ወዲያው መድኃኒቱን ስወስድ ይለቀኛል እና እስከ መጨረሻው የምጠፋበት ነው ወይ ካለ ብዬ ነው።
አሃ፣ አዳማ ወባ አለ አላውቅም ነበር አዳማ እንዳለ።
ቴፒ ነው የያዘችኝ እንትኗ ወባዋ። ግን ተማሪ ነኝ፣ እዚሁ ዩኒቨርሲቲ ነበር የምኖረው።
Vivax ያው vivax እንደገና የመምጣት ነገር አለ። ለምን ጉበት ላይ የሚቀመጥ ነገር ስላለ ማለት ነው። እና የጉበት ላይ የሚያጠፋ አንዴ ከታከመ በኋላ ለ14 ቀን ወስደህ ነበር?
አዎ፣ primaquine sulfate ወስጄ ነበረ።
እሺ።
ምንም ለውጥ የለውም።
ዶክተር ይልቃል ምን ትላለህ?
Okay፣ ሲነሳ ወባው ምልክቱ ምንድን ነው? ወባው ሲነሳ ምንድን ነው የሚያደርገው?
ሰውነቴ እንድቁስ ያደርገኛል። ብርድ ብርድ ይለኛል። በጣም ይቃጠላል ሰውነቴ። ሙቀትም በዛው ልክ ነው።
ስለዚህ ሲነሳ በዛ ሰዓት የወባ ምርመራ ሲደረግ ወባ አለ ይባላሉ።
አንዳንዴ most probably አለ ነው፣ ግን አጋጥሞኛል ሁለት ጊዜ ምናምን ነገር ጠፋች፣ አልታየችም። ግን በኋላ ከ2 ቀን ከ3 ቀን በኋላ ሲሄድ ስላልተቻለኝ ሲሄድ check ሳደርግ ትታያለች።
Okay፣ በምን ያህል ጊዜ በምን ያህል ልዩነት ይነሳሉ? ወባው በምን ያህል ጊዜ ልዩነት?
ቆየ ከተባለ እንደው ለ3 ወር እንደው ሰላም በሆነው እንጂ ከዛ በኋላ ይነሳብኛል። Interval ኡ I think ከ15 ቀን አንዴ ምናምን ነገር ይነሳ ነበር ከዛ በፊት።
ስለዚህ አሁን በዚህ ሁኔታ ወባ በእርግጥ ተገኝቶ ከሆነ ምክንያቶቹ አንደኛ መድኃኒት የተላመደ ወባ ሊሆን ይችላል። መድኃኒቱን መቀየር ሊያስፈልግ ይችላል። ሁለተኛ ነገር ደግሞ እንደገና ሌላ አዲስ ወባ መታመም ሊሆን ይችላል። ወባው ሌላ አዲስ ትንኟ እንደገና ነክሳ አዲስ ወባ ይዞ ሊሆን ይችላል። ስለዚህ vivax ብቻ ነው ወይስ falciparum ተገኝቶ ያውቃል? አንዳንዴ ሲመረመሩ በተደጋጋሚ ተመሳሳይ ነው፣ vivax ነው ወይስ falciparum ነው?
አብዛኛውን እንትን vivax ናት፣ ግን አንዴ ሁለቱም ተገኝተውብኛል እንዳጋጣሚ።
ዶክ ስንት ሰዓት ይውሰድ ማታው?
አሁን እየወሰደ ነው።
ዶክተር ጌት okay። ዶክተር ጌት።
እሺ፣ አለሁ አለሁ። Okay፣ እንዴት ነው ዲያቆን?
ይመስገን ሰላም ነዎት?
መልካም። ያው እንግዲህ ዶክተር ይልቃል ጀምሮልኝ ነበር፣ ያው ስላልጨረሰው ነው። ያው እንግዲህ ወባ ተደጋጋሚ የሚነሳበት ምክንያቶች እንግዲህ ዶክተር ይልቃል እንዳለ የመጀመሪያው resistance ነው። ያው resistance ሊኖር ይችላል። ያው እንግዲህ የወባ መድኃኒት almost ለረጅም ጊዜ ቆየ መሰል ገበያ ላይ እና አዲስ የወባ መድኃኒቶች የሉም አሁን ላይ። ተደጋጋሚ እንደዚህ እንደ እርሶ አይነት እንትኖች አሁን ተደጋጋሚ ከታከሙ በኋላ ወባው በቶሎ የመከሰት ነገር ብዙ ሰዎች ላይ አሁን ላይ እየተከሰተ ነው እና እንግዲህ medication check ማድረግ ይፈልጋል። Resistance ነው ያለ የለም የሚለውን። ሌላው ቅድም ዶክተር ቤዛም እንዳለችህ vivax ከሆነ የ relapse የማድረግ ነገር ይኖረዋል። እንግዲህ resistance ሲኖር ምንድን ነው፣ ሙሉ በሙሉ መድኃኒቱ ላያጠፋው ይችላል parasite ኡ፣ እና parasite ኡ በትንሽ መጠን ደም ላይ ሊቀመጥ ይችላል። Infection form በማያደርግበት መጠን ደም ላይ ሊኖር ይችላል እና ከዛ እንደገና falciparum ቢሆን relapse የማድረግ እድል ይኖረዋል እና የ recurrence የማድረግ ምክንያቶቹ እነዚህ ናቸው። አንደኛ reinfection ሲኖር፣ ሁለተኛ resistance ሲኖር። Resistance ሲኖር አንደኛ ሙሉ በሙሉ መድኃኒቱ ላያድንህ ይችላል። ሁለተኛ ሙሉ በሙሉ ደግሞ የ viral load የ parasite load ኡን ቀንሶት፣ የማላሪያውን parasite load ቀንሶት በዝቅተኛ የ parasite መጠን ደም ላይ ሊቀመጥና በሆነ ጊዜ እንደገና ሊነሳ ይችላል እና ስለዚህ resistance እና reinfection ናቸው እንግዲህ ምክንያቶቹ ለ relapse። Reinfection ኑ ለመከላከል እንግዲህ ተጨማሪ bed net መጠቀም እንደዛ ያስፈልጋል። እንደዛ ማድረግ ይኖርብሃል። ስለወባው ይሄ ከአጥንት ጉዳቱ በኋላ ያለውን ህመም ያልከውን እንደገና ታነሳለን።
አዎ፣ እንደ አጋጣሚ ያው ከ3 ዓመት በፊት መሰለኝ accident አጋጠመኝ እና ጥቁር አንበሳ ነበር የታየሁት እንደ አጋጣሚ። እና ከዚህ ከጉልበቴ ስር ያለው ቅልጥም አለ፣ እሱ ላይ ትንሽ የመሰንጠቅና ከታች ቁርጭምጭሚቴ ሙሉ ለሙሉ ወልቆ ነበረ በሰዓቱ። እና ጥቁር አንበሳ ያው በጀሶ ብቻ ነው እንትን treat ያደረጉልኝ እዛው። ከዛ ያው በምግብ የሚመለስ ነገር ነው ምናምን ነገር ብለውኝ ያው ወደ ቤተሰብ ሄድኩኝ። ያው ከብዙ ቆይታ በኋላ ስመለስ ያው normal እሄዳለሁኝ፣ ግን በየሰዓቱ ቁርጥማት ነገር አለው። Especially ደግሞ ብርድ ባለበት ማታ ማታ ጧት ጧት ስነሳ ምናምን ነገር አለ እና እሱን ነገር።
የህመም ስሜቱ በፊት ጉዳት ከነበረበት ላይ ነው የሚሰማው ወይስ?
ራሱ ላይ ነው። ዋናው ደግሞ ቁርጭምጭሚቴ ላይ ነው እንጂ አጥንቱ ብዙም አይደለም። ቁርጭምጭሚቴ ላይ ነው።
ክትትል አድርገህ ታውቃለህ እንዴ? ከዛ በኋላ ኤክስሬ ወይ ተነስተሃል? ከ3 ዓመት አድርገው ከላኩ በኋላ ምን ብለውሃል?
አድርጌ ነበረ። ምንም የሚያሳየው ነገር የለም፣ normal ነው ምናምን ነገር አሉኝ።
ስብራቱ ድኗል?
ስብራቱ ትንሽ ይቀረዋል ብቻ ነው ያሉኝ። ያው ሙሉ already እንትን እያለ ነው፣ እየዳነ ነው ምናምን ነገር ያሉ።
አሁን የመጨረሻ check ያደረከው መቼ ነበረ?
አምና ነው፣ አምና ጥር አካባቢ።
እስቲ አሁን ላይ አንዳንዴ ስብራት ያለመዳንም risk፣ እንደዚህ አይነት ህመሞች normally ም ስብራት ኖሮ ከዳነ በኋላ አልፎ አልፎ ቅዝቃዜ ሲኖር ወይ ደግሞ የሆነ uncomfortable የሆነ እንቅስቃሴ ውስጥ የማይመቹ ነገር ስታረግ ህመም ሊኖር ይችላል። Normally ም ይኖራል ስብራት ከዳነ በኋላ። ግን ሌላኛው ህመም የሚያመጣው ነገር ደግሞ ስብራት ካልዳነ እንደዚህ አይነት ህመሞችም ሊኖሩ ይችላሉ። ስለዚህ አሁን ላይ የቅርብ የሆነ ኤክስሬ ያስፈልጋል። ስብራቱ ዳነ አልዳነ የሚለውን ለማየት፣ ህመም ዝም ብሎ አይመጣም። እሱን check ማድረግ ይኖርብሃል። ሌላኛው ማቃጠል ህመም አለኝ ብለኝ ነበር መጀመሪያ ላይ ስጀምር፣ እንደሱ የሰማው መስሎኝ ነበር።
አዎ፣ የማቃጠሉ ያው እንትኑ የወባይቱ ነው።
የወባይቱን ነው እንጂ እዚህ የእግር ጋ አይደለም።
አዎ።
እሺ፣ አይ አብሮ የነርቭ መጎዳትም ካለ እንደዚህ የማቃጠል ነገር ይኖራል። ጠባሳ ያለ መስሎኝ ነበር መጀመሪያ ላይ እና ለማንኛውም አለ ጠባሳ።
አዎ።
ማቃጠል የሚሰማ ምኑ ጋር ነው ታዲያ?
ጠባሳው የሚያቃጥለው የወባቶች ስሜት ነው እንጂ የዚህኛው አይነት አይደለም።
የዚህኛው አይደለም። እሺ፣ ለማንኛውም አዲስ ኤክስሬ ይኑርህ። ኤክስሬም ካለ ለእኔም inbox ማድረግ ትችላለህ፣ ማየት እችላለሁ። ወይ ያልዳነ ነገር ካለ ቀጣይ ሕክምና የሚፈልግ ከሆነ እነግርሃለሁ። Normally ም ህመም ሊኖር ይችላል፣ ግን ካልዳነም ደግሞ እንደዚህ የመምጣት ነገር ይኖረዋል።
አመሰግናለሁ። እግዚአብሔር ይስጥልኝ።